እሺ፣ ስሜ መላከ ምሕረት ቀሲስ ተስፋ ሚካኤል መኮንን እባላለሁ። የምኖረው በኖርዌይ ሀገር ሲሆን የማገለግለው በኖርዌይ ሀገር በዋና ከተማው በኦስሎ በምትገኘው በማህደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን አገልጋይ ካህንና አስተዳዳሪ፣ የቤተክርስቲያኑ አስተዳዳሪ ነኝ። በኖርዌይ ያለው የቤተክርስቲያን አገልግሎት አሁን እዚህ በሀገራችን ከለመድነው ትንሽ የተለየ ነው። የተለየበት ምክንያት ምንድን ነው? ያው በባዕድ ሀገር የሚገኝ አገልግሎት በመሆኑ ስርዓቱ የሚፈጸመው ልክ በዚህ ሀገር እንደሚፈጸመው አይደለም። ለምሳሌ በአገልጋይ ብንጀምር በኖርዌይ ያለው አሁን ለምሳሌ በእኛ ቤተክርስቲያን ያለው አገልጋይ እኔ ብቻ ነኝ ካህን አገልጋይ ማለት ቄስ አገልጋይ። እዚህ ሀገር ብናየው በጣም 50 60 ካህናት በአንድ ደብር ላይ ይኖራሉ። አንድ ካህን ሁለት ዲያቆናት ሊኖሩ ይችላሉ፣ ወይ አንድ ዲያቆን ሊኖር ይችላል። እና አገልግሎቱ ይሄን ይመስላል። ግን እንደ እግዚአብሔር ፈቃድ የተቻለውን ሁሉ አገልግሎት ይሰጣል። ያልተቋረጠ አገልግሎት ይኖራል። ልክ እዚህ ሀገር በሚሰጠው አገልግሎት ባይሆንም ማለት ነው። ልክ እንደዛ ባይሆንም በየዕለተ ሰንበቱ ሁልጊዜ አገልግሎት ቅዳሴ ይኖራል። ምእመናን ቤተክርስቲያኗ ስትመሰረት ጀምሮ፣ ቤተክርስቲያኗ በነገራችን ላይ ቤተክርስቲያኗ የተመሰረተው በ2007 ዓመተ ምህረት በኢትዮጵያ አቆጣጠር ነው። ከሌሎች አውሮፓ ሀገራት አንጻር ሲታይ ቤተክርስቲያናችን ልጅ ናት ማለት ብዙ ዓመት አላስቆጠረችም። ነገር ግን የሚሰጠው አገልግሎት ከሌሎች አውሮፓ ሀገራት ያልተናነሰ አገልግሎት ነው የሚሰጠው። ይህ ብቻ አይደለም። ቤተክርስቲያኑ እንዲመሰረት ምክንያት የሆኑት ጠንካራ የሆኑ ምእመናኖች ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት በቅዱስ ሲኖዶስ የሚመራ ቤተክርስቲያን ያስፈልገናል ብለው ጥያቄ ያቀረቡና ያንንን ጥያቄ ከኛ ጋር በመሆን በወቅቱ የምዕራብ አውሮፓ ሊቀ ጳጳስ ለነበሩት ለብፁዕ አቡነ እንጦንስ ጥያቄ አቅርበን ብፁዕነታቸውም ፈጣን የሆነ ምላሽ ሰጥተው በ2007 ዓመተ ምህረት ቤተክርስቲያኗ ተመስርታለች ማለት ነው። እና እሳቸው በዕለቱ ማህደረ ስብሐት ቅድስት ልደታ ለማርያም ብለውም ስያሜውን የሰጡት እሳቸው ናቸው ብፁዕነታቸው። እና ምንድነው ለጠየቁን ጥያቄ ምእመናኑ ከፍተኛ ተሳትፎ አላቸው። ቤተክርስቲያናቸውን ይወዳሉ፣ ሃይማኖታቸውን ይወዳሉ። ለዛም ነው እና ጥልቅ የሆነ ሃይማኖታዊ ፍቅር ስላላቸው ቤተክርስቲያን በስርዓተ ጠብቆ በቅዱስ ሲኖዶስ እንዲቋቋም ራሱ ያደረጉት ምእመናን ናቸው። እና ከቤተክርስቲያናቸው ጋር በጣም ቅርብ የሆነ ግንኙነት አላቸው። ባላቸው ጊዜ ሁሉ ቤተክርስቲያናቸውን ያገለግላሉ። በገንዘብ፣ በእውቀት ቤተክርስቲያናቸውን ያግዛሉ። ከቤተክርስቲያናቸው ጎን ናቸው ያሉት ምእመናኑ ማለት ነው። እሺ፣ እግዚአብሔር ይስጥልኝ። ጥያቄው ምንድነው? ከቦታ ነው የምነሳው። ማለት ስርዓተ አምልኮ የምንፈጽምበት ቦታ ወሳኝ ነው፣ ለተመልካቾችም ግልጽ እንዲሆን ማለት ነው። ቋሚ ቦታ የለንም እኛ አሁን ለጊዜው፣ እኛ ብቻ አይደለንም። አብዛኛው በአውሮፓ የሚገኙ አብያተ ክርስቲያናት ቋሚ የሆነ ቤተ ክርስቲያን የላቸውም፣ እኛም የለንም። ስለዚህ በኪራይ ቤተ ክርስቲያን ነው የምንገለግለው። የእኛን በተመለከተ ከኖርዌጂያን ቤተ ክርስቲያን በኪራይ ነው የምንገለገለው። ስለዚህ ስርዓተ አምልኮውን ለመፈጸም፣ የቅዳሴውን ስርዓት ለመፈጸም ዘወትር ቅዳሜ ከሰዓት በኋላ ገብተን ምንጣፍ እናነጥፋለን፣ መጋረጃ እንዘረጋለን፣ ወንበር እንደረድራለን። መንበሩን ሁሉ አስተካክለን በማግስቱ ላለው ቅዳሴ ዝግጅት እናደርጋለን። አንድ ቀን ቅዳሜ ማለት ነው። እና እሁድ ስርዓተ አምልኮውን በሌሊት ያው እኔና አንድ ዲያቆን ሆነን እንገባና ስርዓቱ በሚያዘው መሰረት አገልግሎቱን እንፈጽማለን። ኪዳን አድርሰን፣ ኪዳን ስናደርስ ብዙ ሕዝብ ይመጣል።
ብዙ አንድ ቤተክርስቲያን ስለሆነ ያለው በአቅራቢያው ከተለያየ ከሩቅ ቦታ የሚመጡ ምእመናን ይኖራሉ እና ሌሊት ለመድረስ ይቸገራሉ። እና እኛ ቀደም ብለን የዝግጅቱን ጸሎት እናደርጋለን። ኪዳን ስናደርስ ምእመናኑ ይሰበሰባሉ። ቅዳሴ እንገባና ቅዳሴው እንዳለቀ ለዕለቱ የተዘጋጀው ትምህርት በተመደበው መምህር ይሰጣል። ትምህርቱ እንዳለቀ ሰንበት ተማሪዎች ሕፃናት መዝሙር ያቀርቡና ህዝቡ ማስታወቂያዎች ካሉ ተነግሮ ወደ የቤቱ ይሄዳል ማለት ነው። ልክ ከዛ በፊት ምንድነው መጨረሻ ላይ ቅድም ያልኩትን ያዘጋጀነውን ሁሉ ነገር እንደገና መልሰን እናነሳለን። ምክንያቱም የኪራይ ቤተክርስቲያን ስለሆነ መንበሩን ሁሉ እናነሳለን። ይሄን ይመስላል። ይሄ የዘወትር እሁድ እሁድ የምናደርገው አገልግሎት ነው። ቅዳሜ ቅዳሜ ደግሞ ህፃናት እና ወጣቶችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስርዓተ እምነት እናስተምራለን። ቋንቋ እናስተምራለን። ምክንያቱም ብዙዎቹ እዛ የሚወለዱና እዛ ተወልዶ ያደጉ ስለሆነ የቋንቋ ችግር ስላለ አማርኛ ቋንቋ እንዲማሩ እናደርጋለን። እንዲሁም መዝሙር፣ ሌላም ስርዓተ ቤተክርስቲያንን ትምህርት የሚሰጠው ቅዳሜ ቅዳሜ ነው። ቅዳሜ ቅዳሜ ይሄን እናደርጋለን። ከዚህ በተረፈ ደግሞ እንዲሁ በዓላት በሚሆኑ ሰዓት የማህሌት አገልግሎት በቤተ ክርስቲያን ይሰጣል። ጾም በሚሆን ሰዓት የሰዓታት አገልግሎት በቤተ ክርስቲያን ይኖራል። በቤተ ክርስቲያን ማለት ነው። ጥምቀት ሁሉንም እናከብራለን። ምንም የሚስተጓጎል በዓል የለም። አንዳንዱ በዓል እለቱን ላይከበር ይችላል። ያው ያለነው በስደት ሀገር ስለሆነ ሰንበቱን ጠብቆ ነው የሚከበረው። መስቀልን በተመለከተ የደመራ በዓል በእለቱ ነው የሚከበረው። ምክንያቱም ከሰዓት ስለሆነ ሁሉም ከስራ ሲወጡ ነው፣ ውጪ ነው የምናከብረው። ያው አስፈቅደን ይፈቀድልናል። እሳት አደጋ እንደዚህ የምናስፈቅደው አለ፣ አስቀድመን ማስፈቀድ ያለብን አለ። ቦታው ከቤተ ክርስቲያኑ ፊት ለፊት፣ ከተከራየነው ቤተ ክርስቲያን ፊት ለፊት በዓል እናከብራለን። የደመራን በዓል ለምሳሌ ማለት ነው። በእለቱ ነው የምናከብረው የደመራን በዓል። የጥምቀት በዓልን እንዲሁ እናከብራለን። ያው ጥምቀተ ባህር ሄደን ባናከብርም በላስቲክ ሰፊ ገንዳ በተዘጋጀ ጸበል ስርዓቱን እንፈጽማለን። ሌሊት አዳር እዛው ታድሮ ማለት ነው። ስርዓቱ በሚያዘው መሰረት ይፈጸማል። ንግስ በዓላት በሚሆኑም ሰዓት እንደዚሁ ጥሩዎች ናቸው ያለንባቸው ሀገሮች፣ ህዝቦች። በዚህ አጋጣሚ ማመስገን እፈልጋለሁ። ውጭ ወጥተን፣ ከቤተ ክርስቲያን ውጭ ወጥተን ልክ እንደ ሀገራችን ታቦቱን እየዞርን ሶስት ጊዜም ወይም አንድ ጊዜ ዞረን እየዘመርን እናከብራለን በዓሉ እና እንዲህ እንድናደርግ ይፈቅዱልናል። እንዲሁም ተሰብስበው በደስታ ነው መጥተው የሚያዩት ያንን ስርዓት ማለት ነው። በዚህ መልክ ይከበራል በዓሉ። የኢትዮጵያ ቤተ ክርስቲያን ባለታሪክ ቤተ ክርስቲያን ናት። በእውነት የኢትዮጵያ ቤተ ክርስቲያንን አብዛኛውም የውጭ ሀገር ዜጎች ያውቋታል፣ በእኛ ከምንገምተው በላይ ማለት ነው። ኢትዮጵያን ሲነሳ በዋነኝነት ቤተ ክርስቲያኗን አብራ ትነሳለች እና ለቤተ ክርስቲያኑ ልዩ ፍቅርና አክብሮት ነው ያላቸው። በዓላት በምናከብር ሰዓት ይመጣሉ። የተወሰኑት ደግሞ ከዚህ በፊት በተለያይ በስራም ይሁን በቱሪስት መልክ ወደ ኢትዮጵያ መጥተው እነዚህ ትልልቅ በዓላትን ለምሳሌ የደመራ በዓልን፣ የጥምቀት በዓልን ያዩ ሊሆኑ ይችላሉ እና እንጋብዛለን፣ እኛም እንጋብዛቸዋለን። ለምሳሌ የደመራ በዓል ሲሆን እንጋብዛለን። የከተማዋን ከንቲባ ጨምሮ ግብዣ እናደርጋለን እና የሚገኙበት አጋጣሚ ይኖራል። መጥተው ከኛ ጋር በዓል ያከብራሉ። የሚያከራዩንን የቤተ ክርስቲያን አስተዳዳሪዎች፣ ካህናቱን ሁሉ የእነሱን አገልጋዮች እንጋብዛለን። መጥተው ከኛ ጋር በዓል ያከብራሉ። የእኛንም ያዘጋጀነውን ደግሞ የባህላችንን ምግብም እንደዚሁ በደስታ ነው የሚበሉት ከኛ ጋር እና ለቤተ ክርስቲያን ልዩ ፍቅር ነው ያላቸው፣ ማለት አክብሮት ነው ያላቸው ለኢትዮጵያ ቤተ ክርስቲያን።
እውነቱን ለመናገር ከሀገረ ስብከቱ ጋር እንደው ጠንካራ የሆነ ግንኙነት የለንም። በእኛ የተነሳ አይደለም። ይሄ ከሀገረ ስብከቱ በኩል ያለ ችግር ነው። በዚህ አጋጣሚ እንዲያውም ቅሬታችንን ነው የምንገልጸው። በዚህ አጋጣሚ ቤተ ክርስቲያን ስትታነጽ፣ በተለይ በባዕድ ሀገር ቤተ ክርስቲያን ስትታነጽ በእውነት ክርስቲያን የሆነ ሁሉ ርብርብ ሊያደርግ ይገባል። ምክንያቱም ትልቅ ነገር ስለሆነ፣ ትልቅም ወደፊት የእግዚአብሔር ሀሳብ ዓላማ አይታወቅም። እነዚህ በአህዛብ እምነት የተጠቅለቀለቀውን ማህበረሰብ ሁሉ ምናልባት ወደ ክርስትና ተመልሰው እንዲመለሱ እድልን የሚፈጥር ነው። ለእኛ ለኢትዮጵያውያን ስደተኞች፣ በስደት ለሚኖሩ ኢትዮጵያውያን ብቻ ላይሆን ይችላል ቤተ ክርስቲያን በባዕድ ሀገር የምትመሰረተው፣ የምትቋቋመውና ለሌሎች የምንተርፍበት አጋጣሚ ሊሆን ይችላል። እና በዚህ እንደዚህ አይነት ቤተክርስቲያን በሚቋቋም ሰዓት ርብርብ ሊደረግ ይገባል፣ ማገዝ ያስፈልጋል። እና ቤተክርስቲያናችን በምትታነጽበት ወይም በምትቋቋምበት ሰዓት ምንም አይነት እርዳታ ከሀገረ ስብከቱ አላገኘንም። ጥያቄም አቅርበናል፣ በደብዳቤም ጠይቀናል። ብዙ ጊዜ መጥተውም እንዲያዩን እንዲጎበኙን ማለት ነው። አላገኘንም። ግን ያ ምናልባት የስራ ጫና የፈጠረው ሊሆን ይችላል። ግን ምንድነው በእኔ አመለካከት አዲስ የተወለደ ሕፃን ወይም ችግኝ እንክብካቤ ያስፈልገዋል። በልጅነቱ ወራት አንድ ሕፃን ልጅ እንክብካቤ ካገኘ ጠንካራ ሆኖ ያድጋል። እና ቤተ ክርስቲያን ስትቋቋም ርብርብ ሊደረግ ይገባል። ከሀገረ ስብከቱ አንድ የብቻ ጥያቄ ቀርቦ በሀገረ ስብከቱ በጀርመን ሀገር ስብሰባ ተጠርተን በዛ ስብሰባ ላይ ተካፍለናል። አሁን ደግሞ እንቅስቃሴ በወረዳ ቤተ ክህነት ተቋቁሞ እንቅስቃሴ እየተደረገ ነው ያለው። ለምሳሌ ለመጥቀስ ይሄንን በዚህ በቅሬታ መልክ ያቀረብኩት ለምንድን ነው? ቅድምም ካልኩት አንጻር ቤተ ክርስቲያንን በዓለም መድረክ ለማስተዋወቅ፣ በኖርዌይ በተለይ ለማስተዋወቅ ቤተ ክርስቲያናችን ጥረት እናደርጋለን። እና በኖርዌይ ልክ እንደ WCC በዓለም አብያተ ክርስቲያናት ህብረት እንደሚባለው በኖርዌይ ያሉ ክርስቲያናት ህብረት አላቸው። የኖርዌይ ክርስቲያን ማህበር የሚባል ማለት ነው። ቤተ ክርስቲያናችንን በዛ ማህበር አባል ለማድረግ ጥያቄ አቅርበን ነበርና ትንሽ እክል ገጥሞን ነበረ እና በዛ ሰዓት እርዳታ ጠይቀናል። ሀገረ ስብከቱ የድጋፍ ደብዳቤ እንዲሰጠን ማለት ነው። ምክንያቱም ሀገረ ስብከቱ ደብዳቤ ድጋፍ ቢሰጠን በዛ ማህበር አባል ለመደረግ ይረዳናል። ነገር ግን ከሀገረ ስብከቱ ምንም ድጋፍ አላገኘንም። እግዚአብሔር ግን ይመስገን እኛም አስረድተን የኢትዮጵያ ቤተ ክርስቲያን በዓለም መድረክ ያላትን አስተዋጽኦ፣ በዚህ በዓለም አብያተ ክርስቲያናት ህብረትም ያላትን አስተዋጽኦ በማስረዳት፣ የተለያዩ መረጃዎችን በማቅረብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሌሎች ቤተ ክርስቲያናት ተነጥላ በአባልነት የማትታቀፍበት ምንም ምክንያት እንደሌለ አስረድተን በመጨረሻ እነሱም አምነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ከማህበሩ እንዲቀላቀል አድርገዋል። እና እንደዚህ ቤተ ክርስቲያን በዓለም ለማስተዋወቅ በምናደርገው ጥረት በተለያየ ሁኔታ ድጋፍ ያስፈልገናል። በዙሪያችንም ያሉ አብያተ ክርስቲያናት እንደዚሁ ህብረት ከኛ ጋር ሊያደርጉ ይገባል። በተለይ ከተመሰረቱ ረጅም ዓመት የሆናቸው አብያተ ክርስቲያናት የልምድ ልውውጥም ለእኛ ሊያደርጉ ይገባል። ብቻ ልንተጋገዝ እና ይሄንን ሐዋርያዊ ተልእኮ ለሌሎች እንዲደርስ ልናደርግ ያስፈልጋል የሚል አስተያየት ስላለኝ ነው። እና ሀገረ ስብከቱ ጋር ያለው ቅርርብ በዚህ መልክ ነው የምገልጸው። አዎ፣ በአመት እንግዲህ በተለይ የኛ ቤተ ክርስቲያን በነገራችን ላይ የማህደረ ስብሐት ቅድስት ልደታ ለማርያም ሁለት ጽላት አለን። የእመቤታችን የቅድስተ ቅዱሳን የድንግል ማርያም እና የሊቀ መላኩ የቅዱስ ገብርኤል ጽላት አለን በደብራችን። ስለዚህ በአመት የቅዱስ ገብርኤልን በዓል በአመት ሁለት ጊዜ እናከብራለን። የታህሳሱንና የሐምሌ ገብርኤልን፣ እንዲሁም ደግሞ የግንቦት ልደታ ማርያም በዓል በደመቀ ሁኔታ እናከብራለን። እነዚህ በዓላት በምናከብር ሰዓት የተለያዩ እንግዶችን፣ መምህራንን እንጋብዛለን እና በዛ መሰረት ስብከተ ወንጌል ዝማሪያትን ለምእመናኑ በሰፊው አገልግሎት ይሰጣል። የ3 ቀን ጉባኤ ነው የምናደርገው። አርብ፣ ቅዳሜ፣ እሁድ ነው ብዙ ጊዜ ጉባኤ በምናደርግበት ሰዓት የምናደርገው። የተለያዩ መምህራን መጥተው ያውቃሉ።
እግዚአብሔር ይስጥልኝ። እውነት ነው። ቤተ ክርስቲያናችን እንግዲህ ቅድም በመግቢያ እንደገለጽኩት በኪራይ ቤተ ክርስቲያን ነው የምንገለገለው። እንደው ስደት ስለሆነ ነው እንጂ ስርዓተ ቤተ ክርስቲያንን በተወሰነ መልኩ የማይፈቅደው ነገር ነው። አንዳንዱ ነገር ግን አባቶች እንደሚሉት በስደት ሁኔታ ላይ አንዳንዴ የማይፈቀደውም ነገር የሚፈቀድበት ሁኔታ ይኖራል እና ወደፊት የራሳችን ቤተ መቅደስ እንዲኖረን፣ የራሳችን ቤተ ክርስቲያን እንዲኖረን ነው የምናስበው። ተቀዳሚው ዓላማ አድርገን የያዝነው ይሄን ነው። ለምሳሌ የምናገኘውን ገቢ ሁሉ ምንም አይነት ወጪዎችን በመቀነስ በዚህ ላይ ትኩረት ለማድረግ ነው የምናስበው። የምናገለግለው ሁላችንም በነጻ ፈቃድ ነው። ሁላችንም እዛ ያለነው አገልጋዮች በሙሉ ማለት ነው፣ ምእመናኑም ካህናቱም በሙሉ። ይሄ የምናደርገው የራሳችን ቤተክርስቲያን፣ ቋሚ የሆነ ቤተክርስቲያን እንዲኖረን ለማስቻል ነው ይሄን የምናደርገው። የራሳችን ቤተክርስቲያን ሲኖረን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማህደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን ተብሎ የተጻፈበት ቤተክርስቲያን እስኪኖረን ድረስ የተቻለውን ሁሉ እናደርጋለን። ይህ ተቀዳሚው ዓላማችንና እቅዳችን ነው። ከኪራይ ቤት ለመውጣት እንፈልጋለን። ይሄን እናደርጋለን። በእኔም በኩል በሰበካ ጉባኤውም በኩል የምናደርገው የመጀመሪያው እቅዳችንና ምኞታችን ጭምር ይሄ ነው። ሁለተኛው ደግሞ ቅድም በመግቢያ እንደገለጽኩት ከኛ አልፈን ከኢትዮጵያውያን በስደት ካሉት ኢትዮጵያውያን አልፈን ለሌሎች የምንደርስበት፣ የወንጌልን ብርሃን ለሌሎች የምናበራበትም እንዲሆን እቅድ አለን፣ ፕላን አለን እና የምናስበው ብዙ ነው። በሰፊው የወንጌልን መርሃ ግብር ለምሳሌ እኛ እያስተማርናቸው ያሉ ህጻናት አሉ። የዛን አገር ቋንቋውን፣ ባህሉን በደንብ አድርገው የሚያውቁ እነዚህ ዲያቆናት እንዲሆኑልን፣ መምህራን እንዲሆኑልን ነው የምንፈልገው። እነሱ መምህራን፣ ዲያቆናት፣ ካህናት በሚሆኑ ሰዓት የቤተ ክርስቲያንን አስተምህሮን ወደ ሌሎች ወደ ኖርዌጂያን ለማድረስ ጥሩ አጋጣሚ ይሆናል ማለት ነው እና በዚህ ይህን ለማድረግ ወደፊት እቅዳችን ይሄ ነው። ከኛ አልፈን ለሌሎች ብርሃን እንደምንሆን ቅድም እንዳልኩት የእግዚአብሔር ሀሳቡና ዓላማው ብዙ ነው። በእኛ ስደተኛው ለእኛ ብቻ ተብሎ አይደለም እና ቤተክርስቲያን እዛ ድረስ የመጣችው በስደት ለሌሎችም ብርሃን ለመሆን ነው። ስለዚህ ይሄኛውም ሁለተኛው የምናስበው ነገር ነው እንደ እግዚአብሔር ፈቃድ። እሺ፣ በቅድሚያ ይህንን እግዚአብሔርን ማመስገን እፈልጋለሁ። ያለ እግዚአብሔር ፈቃድ ምንም ነገር የሚሆን የለም። በሱ ፈቃድን ነው ሁሉ ነገር የሆነው። ስደት ላይ እግዚአብሔርን ስሙን እንድንጠራው እንድናመሰግነው የፈቀደልን አምላካችን እግዚአብሔርን አመሰግናለሁ። ከዛ በተረፈ ደግሞ እንዲሁ ይህንን ጥሪያችንን እና ጥያቄያችንን ተቀብለው ቤተ ክርስቲያን መጥተው ባርከው ቡራኬ ሰጥተው ሁለት ጽላት ባርከው ሰጥተው አገልግሎቱን እንድንጀምር እና ከዛም በኋላ በስልክ ሁሉ ክትትል እያደረጉ የነበሩትን በወቅቱ ቤተክርስቲያኑ በሚመሰረትበት ሰዓት የሀገረ ስብከቱ ሊቀ ጳጳስ የነበሩትን ብፁዕ አቡነ እንጦንስን ማመስገን እፈልጋለሁ። ሌላው ደግሞ እንዲሁ በቤተ ክርስቲያን ዙሪያ ያሉ ምእመናኖች ሃይማኖታቸውን ወዳድ የሆኑትን ምእመናን እና ምእመናትን ማመስገን እወዳለሁ። በእነሱ ጥንካሬ ነው አሁን ቤተ ክርስቲያን ተቋቁሞ አሁን ያለበት ደረጃ የደረሰው ማለት ነው። ሌላው አንድ ነገር መጠቆም መናገር የምፈልገው እድሉን ካገኘው የምንኖረው የፕሮቴስታንት ዓለም በነበረ በፕሮቴስታንት ዓለም ይዞት የነበረው አሁን እንኳን የፕሮቴስታንቱንም ሃይማኖት ሁሉ ረስቶ አህዛብ የሆነ ማህበረሰብ የበዛበት ሀገር ላይ ነው የምንኖረው እና ይሄ የሆነበት ምክንያት ሃይማኖትን ከነ ስርዓቱና ከነ ትውፊቱ ባለመያዝ የመጣ ነው። በሚያስደንቅ ሁኔታ፣ በሚያስገርምም በሚያሳዝንም ሁኔታ ቤተ ክርስቲያናቸውን ለዘፈን እስከ ማከራየት፣ ለጭፈራ ቤት እስከ ማከራየት ድረስ ተደርሷል። በአውሮፓ በኖርዌይም ቢሆን ማለት ነው።
በተለይ በሌሎቹ አውሮፓ ሀገሮች እና ቤተ ክርስቲያኖች እየተዘጉ ነው ያሉት። ብዙ አብያተ ክርስቲያናት እኔም በምኖርበት የኖርዌይ ሀገር ቤተ ክርስቲያናት እየተዘጉ ነው ያሉት። ይሄ የሆነው ምንድን ነው? ሃይማኖትን ከነስርዓቱ ባለመያዝ የመጣ ነው። እና አሁን በተለይ አሁን በሰሞኑ ያለው እንቅስቃሴ ሁላችንም የምናውቀው ይሄ ተሐድሶ እንቅስቃሴ አለና እንዲህ አይነቱ እንቅስቃሴ ወደዛ ነው የሚመራው። በእኔ አመለካከት ወደዛ ነው የሚመራው። ማለት ቤተ ክርስቲያን ስርዓቷንና ትውፊቷን ጠብቃ ሃይማኖቱን ከነ ስርዓቱና ከነ ትውፊቱ ካልያዝነው ነገ ተነገ ወዲያ ሌሎቹ ላይ የምናዝንበት ነገር ሊከሰት ይችላል። እግዚአብሔር ይጠብቀናል በእርግጥ። ስለዚህ በአጠቃላይ የማስተላልፈው በተለይ እዚህ በሀገራችን የምንገኝ ምእመናን በሙሉ ቤተ ክርስቲያናችንን በደንብ መጠበቅ እንደሚገባን፣ ሃይማኖታችንን ከነ ስርዓቱ መያዝ እንደሚገባን እኛ እያየን፣ በአይን እያየን፣ ውጤቱን እያየን ነው እየመሰከረን ያለ ነው። በውጭ ሀገር ያለውን ማለት ነው። የሰይጣን እምነት ብለው ሰይጣንን እስከ ማመን ደረጃ የተደረሰበት ነው። በአውሮፓ በአንድ ወቅት ላይ ክርስትናን አምነው ተቀብለው የነበሩ ሐዋርያው ቅዱስ ጳውሎስ የሰበከላቸው ምእመናን እንደነበሩ ግልጽ ነው፣ የሐዋርያት ስራ እንደሚነግረን። አሁን ግን ሃይማኖት የለሾች በዝተዋል። እንዲሁ መጨረሻ ላይ የምጠቅሰው ለልጆቻችን ወደ ቤተ ክርስቲያን ስንሄድ ልጆቻችንን ይዘን በመሄድ ስርዓቱን ለልጆቻችን ማስተላለፍ ይኖርብናል። አብዛኛው በውጭ ሀገር ያለው የውጭ ሀገር ተወላጅ 60፣ 70፣ 80 ዓመት የሞላው ካልሆነ በስተቀር ወደ ቤተ ክርስቲያንም የሚሄድ የለም። እምነቱም የለውም፣ አልተወራረሰም። ከአባት ወደ ልጅ የተወረሰ እምነት የለም እና ከአባቶች ወደ ልጆች የሚተላለፍ እምነት ያስፈልጋል። ስለዚህ ለልጆቻችን ለማስተላለፍ ቤተ ክርስቲያን ልጆቻችንን ይዘን እየሄድን ስርዓተ አምልኮን እንዲያዩ ማድረግ ይገባናል የሚል አስተያየትና ሀሳብ መስጠት እፈልጋለሁ። እግዚአብሔር ይስጥልኝ።
አትልፊ በከንቱ፣ አትድከሚ ዓለም፣ አትልፊ በከንቱ፣ አትድከሚ ዓለም፣ ቆርጫለሁ እኔም ከጌታ አልለይም፣ ቆርጫለሁ እኔም ከጌታ አልለይም። እኔ አልገበዝም አልደለልም፣ ልቤ እያወቀ